ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ አንድ ታሪክ ላካፍላችሁ። ከረጅም ዓመታት በፊት በንግድ የሚተዳደር አንድ ሰውዬ ነበረ። እናም ይህ ሰውዬ ከከተማ ራቅ ወዳለ ቦታ በመሄድ ንግድ ሰርቶ ለመመለስ ወደ ቤተሰቦቹ ያስብና ጉዞ ለመጀመር ሲያስብ አንድ በሀገራቸው ታዋቂ ከሆኑ አባት ምክር ለመቀበል ይሄዳል። እናም እኛ አባት ለምሰጥ ምክር ገንዘብ ትከፍለኛለህ ይሉታል። በሱም ይስማሙና እሺ አባቴ ምከሩኝ ይላቸዋል። በአቋራጭ አትሂድ ይሉታል። ከዛም በቃ ሲላቸው አዎ ተጠቀምበት ይሉታል። ከዛ ገንዘቡን ከፍሎ ወደ ቤቱ ይመለሳል። ከዛ በሌላኛውም ቀን ይሄድና አባቴ ይምከሩኝ ይላቸዋል። ትከፍላለህ ይሉታል። እሺ ይላል። ሁለተኛው ምክር በማያገባህ አትግባ ይሉታል። አባቴ በቃ ሲላቸው አዎ ተጠቀምበት ይጠቅምሃል አሉት። ከዛ እንደገና ይመለስና በማግስቱ ሲሄድ አባቴ ይምከሩኝ ሲላቸው አትቸኩል ይሉታል። በቃ አዎ ገንዘቡን ይከፍልና በማግስቱ ጉዞውን ጠቅልሎ ወደ ሩቅ ሀገር ለንግድ ይሄዳል። ከዛ በጉዟቸው መሀል አብረውት እየሄዱ ያሉ ነጋዴዎች በአቋራጭ እንሂድ፣ ይሄ በጣም ረዥም ጊዜ ይወስድብናል፣ በዚህ ጋር እግር ብንሄድ በቶሎ ስለምንደርስ በአቋራጭ እንሂድ ይሉታል። እሱም በሀሳባቸው ለመስማማት ይልና አባትየው የመከሩት ምክር ትዝ ይለዋል። በአቋራጭ አትሂድ። ከዛ አይ እኔ ይቅርብኝ ይላቸዋል። እነሱም በዛ መንገድ ይሄዳሉ። ከዛ እሱም በዋናው መንገድ ይሄዳል። አመሻሽ ላይ ጉዞውን ያቆምና ቁጭ ብሎ ሬዲዮ እየሰማ እያለ እነዛ በአቋራጭ የሄዱ ነጋዴዎች ተዘርፈው ተገለው እንደሞቱ ይሰማል። የአባትየው ምክር እንዳዳነው ትዝ ይለውና እግዚአብሔርን ያመሰግናል። በጣም ብዙ ከተጓዘ በኋላ የሆነ ከተማ ይደርሳል። ከዛዛም ከተማ ይመሽበትና ለማረፍ ቤቶች ቢፈልግ ሁሉም ቤቶች ተይዘዋልና ማረፊያ ያጣል። ከዛ አንድ ሰውዬ እዛ ማብራት የሚታይበት ቤት በጣም ብዙ እንግዶች ያድራሉ፣ ግን ወጥተው አያውቁም። ምናልባት እዛ አልጋ ካላቸው ጠይቅ ይለዋል። ከዛ ያም ሰውዬ ይሄድና ይጠይቃቸው፣ ያንኳኳል፣ ቤታቸውን ይጠይቃቸዋል። ከዛ ባለቤቱ እግሩን አጥቦት ምግብ አቅርበውለት በጣም ተንከባከቡት እና ሲያያቸው እሱ በጣም ልዑል የመሰለ በጣም ቆንጆ ባል ነው። በጣም የሚያምር አቋሙ፣ መልኩ ባለጸጋ ነው በጣም። ከዛ እሷ ደግሞ የዓለም መልከ ጥፉ የምትባል አይነት በጣም አስቀያሚ ሴት ነበረች ባለቤቱ። እና እንዴት ይህን የመሰለ ልዑል፣ ይህን የመሰለ ቆንጆ ሰው፣ ይህን የመሰለ ባለጸጋ ሰው እቺን አስቀያሚ ሴት ያገባል ብሎ ያስብና ሊጠይቀው ያስባል። ከዛ ግን እነዛ አባት በማያገባ ካትግባ ያሉት ትዝ ይለውና ጸጥ ይላቸዋል። ከዛ ተስተናግዶ እራቱን በልቶ የተኛና በማግስቱ ተሰናብቷቸው ሊወጣ ሲል በጣም ይገረምበትና ሰውየው ና አንዴ ብሎት ወደ ጓሮ ይወስደዋል። በጣም ብዙ ሰዎች ጓሯቸው ላይ ታስረው ያሳየዋል። እነዚህ ሁሉ ሰዎች በማያገባቸው በመግባታቸው ነው እዚህ ታስረው የቀሩት፣ ባለቤቴን በመናገራቸው ነው። እና በጣም አድንቄሃለሁ፣ አንተ ነህ ለመጀመሪያ ጊዜ ምንም አስተያየት ሳትሰጠኝ የወጣኸው ብሎት አመስግኖት ይሸኛኛሉ። ተመስገን አምላኬ ይልና በሰውየው ምክር ተደስቶ አሁንም መንገዱን ይቀጥላል። ከዛ በኋላ የሄደበት ሀገር ነግዶ ሰርቶ ከረዥም ዓመታት በኋላ ይሄ ሰው ወደ ሀገሩ ይመለሳል በሰላም። ከዛ ቤቱ ሲደርስ አጋጣሚ መሽቶ ነበርና ሁለት ጎረምሶች ቤቱ ስር የሆነ ነገር እየቆፈሩ ያያቸዋል። ሽጉጡን አውጥቶ ሊተኩስ ይልና አትቸኩል የተባለው ትዝ ብሎት ወደፊት ቀረብ ሲል ልጆቹ ለካ አድገው ነው እና በችኮላ ልጆቹን ገሏቸው ነበር እና ያን ነገር ባለማድረጉ እግዚአብሔርን አመስግኖ ሰውየውን አመስግኖ መኖር ይጀምራል። በአቋራጭ አትሂዱ የሚለው መልእክት ለእኛ የሚጠቅመን አሁን ላይ ለጉዞ ለመንገድ ሳይሆን ለሕይወታችን ነው። ይሄ ምንድን ነው? እግዚአብሔርን በተደጋጋሚ ስንጠይቀው፣ እግዚአብሔርን በተደጋጋሚ ስንለምነው፣ ነገሮች አልሳካ ሲሉን፣ ፈተና ሲበዛብን ከፈጠረን አምላክ ይልቅ ሰላም የሌለውን ሀብት ታይታን ፍለጋ ራሱን ለባዕድ ወይም ለሰይጣን ይገብራል። አዋቂ በማለት ሁሉን ቻይ አዋቂውን ፈጣሪ ጥሎ ሀብትን ዝናን ፍለጋ ይንከራተታል። ለምኑ ይሰጣችኋል፣ ጠይቁ ታገኛላችሁ ያለን ፈጣሪ የሚያስፈልገንን ሁሉ ሊሰጠን ዝግጁ ነው። ከኛ የሚጠበቀው ቃል አውጥቶ መጠየቅ ብቻ ነው። አብዛኞቻችን እንደ ድክመት የማየው ነገር እግዚአብሔር የልቤን ያውቃል፣ እግዚአብሔር የሚያስፈልገኝን ያውቃልና እሱ ያደርግልኛል ብለን እናስባለን። ነገር ግን እሱ ራሱ በቃሉ ጠይቁ ይሰጣችኋል፣ ለምኑ ታገኛላችሁ ብሎናልና እግዚአብሔርን ያለመሰልቸት ያለመታከት በጠየቅን ቁጥር እግዚአብሔር የልባችንን ሁሉ ይሞላልናል። በአቋራጭ የሚሄዱ ሰዎች ፈጣሪ ምንም አላደረገልኝም ብለው የሚያስቡ ናቸው። ነገር ግን እግዚአብሔርን በምን አይነት መልኩ መጠየቅ እንዳለባቸው አያውቁምና በአግባቡ ጠይቀውት የማያውቁ ሰዎች ናቸው። እግዚአብሔር ሁሉን ቻይ፣ የሁሉ ባለቤት፣ የሁሉ ገዢ ነውና እኛ የሚያስፈልገንን ከጠየቅነው እንደሚያስፈልገን ካወቀ የሚሰጥ አምላክ ነውና ራሳችሁን ከባዕድ አምልኮ ጠብቁ ለማለት ነው። ሁለተኛው መልእክት ደግሞ በማያገባችሁ አትግቡ ነው እና እኛም በማያገባን ሁሉ እንገባለን። በሰው ትዳር እንገባለን። በሰው ልጅ፣ በሰው ህይወት እንገባለን። እግዚአብሔር በሰጣቸው አካል እንገባለን። በመልካቸው እንናገራለን። የሰው ልጅን በመልኩ በአቋሙ እንሰድባለን። በማንነቱ በአስተሳሰቡ ሳይሆን እግዚአብሔር በሰጠው physical አካል በጤናው እናሾፋለን። ማናችንም ቢሆን ዛሬ ቆምን ቢመስለን እንዳንወድቅ መጠንቀቅ ነው ያለብን። ማናችንም ስላለን ነገር ዋስትና የለንም። ሁሉም ነገር የተሰጠን እንጂ እኛ የፈጠርነው አይደለም። ስለዚህ ሁላችንም ቢሆን መጠንቀቅ ያለብን በማያገባን አንግባ። አሁን ላይ ሚዲያው ላይ የምናያቸው ሰዎች አብዛኞቹ የሚሰጡት ሀሳብ በቃ ትዳር ላይ መራገም ነው፣ እርጉዝ ሴትን መራገም ነው። እየሳቁ የምናያቸው ሰዎች ላይ ሁሉ የምንናገረው የምንሰጠው comment ነግበኔ ነው። የሰው ልጅ አርቆ በቆፈረ ቁጥር እራሱ ይወድቅበታል ነው። ለምትሰጡት comment ከአፋችሁ ለሚወጣው ቃል ሁሉ ተጠንቅቃችሁ ተናገሩ እና ደግሞ አትቸኩሉ። አትቸኩሉ የሚለው ለእኛ ይሆናል ብዬ የማስበው ነገር ምንድን ነው? ካህናትን ለመሳደብ፣ ዲያቆናትን ለመሳደብ፣ ሚዲያ ላይ የምናያቸውን ሰዎች ለመሳደብ፣ የሆነ ነገር ሲሰራ መልካም ስራ ሲሰራ የኖረን ሰው ትንሽዬ ጥፋት ሲያጠፋ ለመሳደብ እንቸኩላለን እና ሁሉንም ነገር በተረጋጋ መንፈስ አስተውለን አይተን አመዛዝነን ለመወሰን ጭንቅላታችንን ብናሰራ የተሻለ ነው። ሰውን ከመተቸት ይልቅ እኔ ማን ነኝ፣ እኔ ምን ሰራው የሚለውንም ነገር ለማየት ብንሞክር ጥሩ ነው። ሁላችንም ቢሆን በምድር የተወሰነ ጊዜ ላይ ነው የምድር ቆይታችን። ሁላችንም ቢሆን ነገ ሟቾች ነን እና ባለን ነገር ጸሎት ስናደርግ አምላኬ ሆይ ከክፋት አርቀኝ፣ ከምቀኝነት አርቀኝ፣ ከቅናት አርቀኝ። እኚህ ሁሉ በሽታዎች ናቸው፣ እኛ ወደን ያመጣናቸው አይደሉም እና እግዚአብሔር ከክፉ ሀሳብ፣ ከቅናት፣ ከክፋት፣ ከምቀኝነት እንዲያርቀን መጸለይ ይሄ በጣም ትልቁ ጸሎት ነው እና ይህን ነገር በማድረግ ሁላችንም ወደ መልካምነት እንድንሄድ እግዚአብሔር እንዲረዳን መጸለይ አለብን ለማለት ነው። እጅግ አድርጌ አመሰግናለሁ። ይሄ ስር ሚዲያ ነው። ከወደዳችሁኝ subscribe እያደረጋችሁ አበረታቱኝ። መልካም ጊዜ ይሆንላችሁ።